ምሽት ላይ አንድ አባት በስራ ተጠምዶ ላፕቶፑ ላይ በተመስጦ እየሰራ ነው። የ6 ዓመት ልጁ መጫወቻውን እንደያዘ አባቱን ሊያይ መጣ። አባቱም በስራ busy መሆኑን አስተዋለ። ትንሹ ልጅም የሆነ ነገር የማወቅ ጉጉት ያደረበት ይመስላል። ወደ አባቱም ጠጋ በማለት "ባባ፣ አንድ ጥያቄ ልጠይቅህ" አለው። አባትም በስራው ላይ ባለበት "ጠይቀኝ" አለው። "ባባ፣ በሰዓት ግን ስንት ነው የሚከፈልህ?" በማለት ጠየቀው። አባትም ትንሽ በስጨት ብሎ "ይህን ደግሞ ለምን ማወቅ ፈለክ? ይሄ እኮ አንተን የሚመለከት ጉዳይ አይደለም" በማለት መለሰለት። አባትም አድካሚውን የቀን ውሎውን በብስጭቱ ሊሸፍን ቢሞክርም ግን ትንሹ ልጅ መጠየቁን አላቆመም። "ባባ፣ እባክህ ንገረኝ፣ ፈልጌው ነው። በሰዓት ስንት ነው የሚከፈልህ ባባ እ?" እያለ መጠየቁን ቀጠለ። አባቱም ልጁ ጥያቄውን እንደማያቆም ሲገባው "እሺ፣ በሰዓት 500 ነው የሚከፈለኝ" በማለት መለሰለት። ልጅም ለትንሽ ደቂቃ አባቱን በተስፋ ከተመለከተ በኋላ በድጋሚ "ባባ" አለው። አባትም በድካም ስሜት "አቤት" አለው። "ባባ፣ 300 ብር አበድረኝ" አለው። አባትም በድጋሚ ብስጭቱ ጨምሮ "ለዚህ ነው ስንት እንደሚከፈለኝ ማወቅ የፈለግከው? የማይረባ ነገር ገዝተህ ልታጠፋው? አሁን ሂድና ተኛ" በማለት ቆጣ ብሎ ተናገረው። ትንሹ ልጅም ምንም ሳይል ወደ መኝታው ሄደ። ከትንሽ ደቂቃ በኋላ አባት ብስጭቱ ሲለቀው ተረጋግቶ ማሰብ ጀመረ። ምናልባት እኮ ይሄ ልጅ 300 ብር ያስፈልገው እኔ እንዳሰብኩት ሳይሆን ለሌላ ጉዳይ ቢሆንስ፣ ምናልባት በጣም አስፈልጎት ይሆናል ብሎ በማሰብ ወደ ልጁ መኝታ ቤት በመሄድ አንኳኳ። አለመተኛቱንም ሲያይ ወደ ውስጥ ገባ። "እስካሁን አልተኛህም እንዴ?" በማለት ጠየቀው። "አዎ ባባ፣ አልተኛሁም" አለው ልጁም። አባትም ወደ ውስጥ በመግባት "ቅድም ለምን እንደፈለግከው ሳላቅ ስለተበሳጨውብህ ይቅርታ፣ ይኸው 300 ብሩን" በማለት 300 ብር አውጥቶ ሰጠው። ልጁም ወደ ትራሱ በመሄድ ሌላ ያስቀመጠውን ብር ከትራሱ ውስጥ አነሳ። አባትም በጣም በመገረም "ብር እያለህ ነው እንዴ ሌላ ብር የምትጠይቀኝ?" በማለት ጠየቀው። ልጁም "የሚያስፈልገኝ ያክል ብር ስላልነበረኝ ነው የጠየቅኩ፣ አሁን ሞልቶልኛል" በማለት አባቱ የሰጠውን 300 ብርና የነበረውን 200 ብር አንድ ላይ 500 ብር በማድረግ ወደ አባቱ ጠጋ በማለት "ባባ፣ ቅድም በሰዓት 500 እንደሚከፈልህ ነግረኸኝ ነበር። እኔም አንድ ሰዓትህን መግዛት ፈልጌ ነው። ከዛ ነገ በጊዜ ና እና እራት ከኛ ጋር አንድ ላይ ብላ" በማለት ጠየቀው። አባትም ባልጠበቀው የልጁ ጥያቄ በመገረምም በመደናገጥም በተደበላለቀ ስሜት ሆኖ ምን መመለስ እንዳለበት ግራ በመጋባት ልጁን ዝም ብሎ መመልከት ጀመረ። ይህ አስገራሚ ታሪክ በልጆች ሕይወት ውስጥ የጊዜና ሲፈልጉን የመገኘትን ጥቅም ያስታውሰናል። ስለ ገንዘብ ወይንም ደግሞ ስለምንሰጣቸው ስጦታና ስለምናደርግላቸው ነገሮች አይደለም፣ ስለምናካፍላቸው ጊዜ ነው። ወላጆች እንደመሆናችሁ መጠን በኑሮ ሁኔታዎችና በተለያዩ ነገሮች busy ብትሆኑም እንኳን ለትንሽ ደቂቃም ብትሆን ለልጆቻችሁ ልትሰጧቸው የምትችሉት ውዱ ነገር ጊዜያችሁንና ትኩረታችሁን ነው። ሁሌም ማስታወስ ያለባችሁ አሁን የምትሰጧቸው ውድ ጊዜያቶች እድሜ ልካችሁን የሚዘልቅ ትስስርን ይገነባል። ስለዚህም ለእነዚህ ውድ ጊዜያቶች ቅድሚያ ስጡ። ጊዜው ካለፈ በኋላ ማስተካከል የሚቻል ነገር አይደለምና ዛሬውኑ ለምትወዷቸው ሰዎች ጊዜ መድቡ። ዛሬ የምትፈጥሩት ትዝታ ለቤተሰብ የደስታ መሰረት ይሆናል። ለእናንተም ደግሞ ከልጆቻችሁና ከምትወዷቸው ሰዎች ጋር ግንኙነታችሁን ጥብቅ እንዲሆን ያደርገዋል።